ምቴና ኢንጂላ በሕይወታቸው በጣም ምርጥ እያሉትን ጊዜያቶች አሳልፈዋል። ነገር ግን ናዝ በብቸኝነት ድቅቅ ብላ ነበረ። ናዝ እቤቷ ውስጥ ማንም ይረዳት የለም። እናቷም አባቷም ቤተሰቧ የሚፈልጉት በስራ ጉዳይ ምቴን እንድታገባው ነው። Company ው እንዲከስር አይፈልጉም። ነገር ግን ምቴ ደግሞ የሚፈልገው በሕይወቱ ፍቅር ብቻ ነው። ናዝ እሱን ታፈቅሯለች፣ እሱ ግን ምንም አይነት ስሜት የለውም። ወደ ቤት ስትመጣ ግን ለየት ያለ ነገር እያየች ነው። ናዝ የገዛ አልጋዋ ላይ ተኝታለች። የሰራተኞች ክፍል ገብታ አልጋዋ ላይ ተኝታ ስታገኛት ደነገጠች። ኢሚኔ ከእንቅልፏ ተነሳች። ሁሉም ነገር ሰላም ነው? የት ነበርሽ? ምንድን ነው ያህል ጊዜ ጠፋሽው? ብላ ስትጠይቃት ነበረ። ናዝ እዚህ ምን ሰራለች? ለምንድን ነው እዚህ የተኛችው? ብላ ግራ ገብቷት እንጂላ ጠየቀች። ነይ ነይ፣ ሁሉንም ነገር እነግርሻለሁ፣ ነይ እንውጣ ተባብለው እየወጡ ነበረ። በሌላ በኩል ምቴ በጠዋት ቤት መጥቷል። እቤት እንደመጣ ቤልጊን እያገኘችው ነበረ። እንደምን አደርክ? የት ጠፍተህ ነው ግን የመጣው ብላ እየጠየቀችው ነበረ። አክስቴ እኔ አሁን ሁሉንም ነገር ማስረዳት አለብኝ እንዴ? በጣም ደክሞኛል እያላን ነበር ምቴ። በአንድ በኩል ፊሊዝ፣ በአንድ በኩል ደግሞ አያት ምንድነው እኔ የት ልሂድ? እሺ ሁሉም እኮ እኔን እኮ ሳንዱች አደረጉኝ እኮ እንዴት አድርጌ እኔን መቋቋም የምችለው? አንተም ጥለኸኝ ሄድክ። ካሁን በኋላ ግን አላግዝህም። ትሰማለህ አይደለ? ከጀርባ ሁኜ እስካሁን ድረስ አግዝ ነበረ። ካሁን በኋላ ግን በጭራሽ አላግዝህም ስትለው ነበር ቤልጊን። ቤልጊን ተናዳ ምቴ ያደረገው ነገር ልክ እንዳልሆነ ስታስረዳው ኤንጀላ ደግሞ ከኤሚኔ ጋር ተቀምጣ ፊሊዝ ታዲያ ምን አለች ምን አለችሽ እያለቻት ነበረ። አላውቅም፣ ትላንትና ማታ በጣም ተናዳብኝ ነበረ። ምናልባት ዛሬ እቀጣሻለሁ ብላኛለች። ልታባረኝ ትችላለች። ታባረኛለች እንዴ ብላ ስትጠይቃት ነበረ። ኤንጅላ አይሆንም እንደዛ ትላታለች። እና ግን ትናንትና 1 ሚሊዮን ጊዜ ነው የዋሸሁት፣ ግን ትላንት የት እንደነበርሽ እኔ ራሱ አላውቅም፣ እስኪ ንገሪኝ ስትላን ነበረ። ኤንጅላ እንደዚህ ተብላ ስትጠየቅ ለመናገር ፈቃደኛ አልሆነችም። ጭንቅ ብሏት ለናዝ ቁርስ ልስጣት ብላ እየተንቀሳቀሰች ነበረ። ሳስበው ሳስበው እያበድክ ነው፣ ትክክል አትመስለኝም፣ ምን እያልክ እንዳለ ይታወቃል እንዴ ብላ ቤልጊን እየጠየቀችው ነበረ ምቴን። ምክንያቱም ምቴ ፍቅር ይዞኛል እያላን ነበረ አክስቱን። ፍቅር እንደያዘው ሲነግራት ምን አይነት ልጅ ናት ማናት ብላ ስትጠይቀው እሱም አላቃትም፣ ከዚህ በኋላ አንገናኝም እያላን ነበረ። እንዴ አንተ ጤና የለህም እንዴ? ከዚህ በኋላ ስለማታያት ልጅ ነው እንዴ ተጨንቀ የምታወራው? እዛ እኮ እያለቀሰች የምጠብቅ እኮ ልጅ አለች። ምነካ ምቴ ያስተውል እንጂ ስትለው ነበር ቤልጊን። ቤልጊን የእህቷ ልጅ ስሜት ምንም አልገባሽ ብሏት እንዴት እንደዚህ ይባላል ብላ እየተቆጣችው፣ ምቴ ግን ምን ላርግ እያለ ልቡን ማመን እንዳለበት ሲናገር ኤንጅላ ለናዝ ቁርስ ልትሰጣት ወደ ክፍሏ እያመራች ነበረ። ወደ ክፍሏ ከመራች በኋላ ሳህኑን እንደያዘች ናዝን እየቀሰቀሰቻት ነው። ናዝ እዚህ ምን ሰሪያለሽ እያለቻት ነበረ። ናዝ የት ነው ያለሁት እያለች ከእንቅልፏ ተነሳች። ከዛም በኋላ እያለቀሰች እያየቻት ነበር ኤንጅላን። የት ነበርሽ ካለቻት በኋላ ቀጥታም ወደ መኝታ ክፍሏ መጣች። ከዛም ተቀመጠች። ልጅቷ ጓደኛም አማካሪም ወዳጅም የላትም። ተስፋ ቆርጣ አልጋዋ ላይ ከተቀመጠች በኋላ ኤንጅላ የመኝታ ክፍሎቿን መጋረጃ የገለጠች ብርሃን እንዲገባ እያደረገች ነበረ። ኤንጅላ የት ነበርሽ ብላ ጠየቀቻት። በዚህ አጋጣሚ ስልኬ እኮ ባትሪ ዘግቶ ነበረ እያለቻት ነው። ቻርጀር እንዳልያዘችና ስልኳ ባትሪ እንደዘጋ ከዚህ ቀደም በጣም የምትግባባውን የ English መምህሯን እንዳገኘቻትና ከእሷ ጋር ብዙ ነገር ስታወራ እንደመሸባት ስትናገር ነበረ። ኧረ እባክሽ እኔ ግን በጣም ተጨንቄ ነበረ፣ እንደ እብድ ስመላለስ ነበረ፣ እንደ እብድ ሲያደርገኝ ነበረ ትላለች ናዝ። ይቅርታ አድርጊልኝ ናዝ፣ እኔ እኮ ስለ እኔ የምትጨነቅ ያልመሰለኝም ነበረ ትላለች ኤንጅላ እያለቀሰች። አይደለም እኔም ላንቺ እጨነቃለሁ፣ ለእኔ ግን ማንም የሚጨነቅልኝ የለም። ምክንያቱም ናዝ ስሜት የላትም፣ ናዝ አትጎዳም፣ ናዝ አታለቅስም፣ በቃ ሁሉም እንደዛ ነው የሚያስበው እያለች ነበረ። በዚህ አጋጣሚ ኤንጅላ ና ገላሽን ልጠብሽ ሻወር ቤት ግቢ ብላ ልታነሳ ስትል ናዝ ግን እያቀፈቻት ነበረ። ኤንጅላን እያቀፈቻት ሁሉም ነገር አብቅቷል ስትል ነበረ። ኤንጅላ ምንም አላበቃም ብላ አልጋዋ ላይ እንድትቀመጥ ታረጋታለች። ምንም ነገር አላበቃም፣ አንቺ ሁሉንም ነገር ማድረግ ትችያለሽ፣ አቅሙ አለሽ ስትላት ነበረ። እስኪ ምን ማድረግ እችላለሁ? እኔ እሱን አፈቅረዋለሁ። እኔ እኮ በጣም ነው የምወደው። ከልጅነታችን ጀምሮ አብረን እኮ ነው ያደግነው። ነፍሴ እስከምትወጣ ድረስ እንደማፈቅር እሱም ቢሆን ጠንቅቆ ያውቃል። ለዛ ነው እንደዚህ የሚንቀባረርብኝ። ትላንትና ቤቱ ሄጄ ነበረ። በቤተሰቦቹ ፊት እንደምታፈቅራት ተናገር ሲባል ለመናገር ቃላት ራሱ እያነሰው ነበረ። ለመናገር ድፍረቱን ራሱ አጣ በማለት ሁኔታውን አስታውሳ ነገረቻት። ኢንጂላ በዚያ አጋጣሚ አይዞሽ እያለቻት ነው። ተይዞሽ አትበይኝ፣ እኔ ግን ቀለበቴን ወረወርኩለት፣ ነገር ግን ይከተለኛል ብዬ አስቤ ነበረ፣ እሱ ግን እንደውም አልተከተለኝም ትላለች ናዝ በጣም ክፍት ብሏት። ኤንጂላ ናዝ እንደዚህ እያለች ስትነግራት ስታለቅስ ነበረ። ቤልጊንም ብትሆን ምቴ ልታሳምነው እየሞከረች ነው። እኔ እኮ ጠለዋለሁ ግን ደግሞ አፈቅረዋለሁ ትላለች ናዝ አሁንም ፍቅሯን እየተናዘዘች። እኔ ምልሽ ይሄ ያኛው ኮንትራት የተባለው ነገር ለምን አትፈርሚውም ብላ እየጠየቀቻት ነበር ኤንጂላ። ማለት አልገባኝም፣ ከዚህ በላይ መዋረድ እንዴ? እንደገና ተዋረጅ እያልሽ ነው ትላታለች ናዝ። ኧረ እንደዛ ለማለት ፈልጌ አይደለም። ለዛ ብጣሽ ወረቀት ብለሽ ለአመታቶች ያህል የገነባሽውን ግንኙነት፣ ለአመታቶች ያህል የነበረውን የነበራችሁን ፍቅር በአንድ ጊዜ ሊፈርስ ይችላል እንዴ? በአንድ ጊዜ በቃ እንዴ ይሄ ያዋጣሻል ብላ ስትጠይቃት አልነበረም። እንደዚህ ያለች ስትጠይቃት ቤልጊንም ብትሆን አንተ ልጅ እባክህ ተረጋግተህ ስማኝ፣ ይኸውልህ እኔ ከዚህ በኋላ ማንም የለኝም፣ ያለኝን ገንዘብ በሙሉ invest አድርጌያለሁ፣ ገባህ አይደለ? ምንም አይነት ቤሳቢስቲ የለኝም፣ ለምንድነው የማትረዳኝ? አሁን በዚህ አጋጣሚ ድርጅታችንን ከመክሰር የሚያድነው ይህን ትዳር መመስረት ብቻ ነው። በቅርብ ቀን አያትህ ድርጅቱን ወደ አንተ ያዞረዋል። ለምንድነው ነገሮችን በትዕግስት የማታደርገው? ነገሮች ካለቁ በኋላ ምናልባት እንደገና ትመለስ ይሆናል እያለችው ነበረ። ስለዚህ ምቴ ምን ላርግ ብሎ ይጠይቃታል። ቀጥ ብለህ ትሄዳለህ፣ እንደገና ታገኛታለህ፣ ታናግራታለህ። ሁለታችሁ እንድታስተካክሉት ነው እኛ የተስማማ ነው። ትላንትና ተሰብስበን ነበር ሁላችንም። ውሉን በተመለከተ ዣና አቲፍ አያትህ ምንም የሚያጣላቸው ነገር የለም ከዚህ በኋላ፣ ካሁን በኋላ ኮንትራቱ አያጣለንም። ካሁን በኋላ የሚያጣላን የሁለታችሁ ጉዳይ ይሆናል። ስለዚህ እቤቷ ትሄድና ይቅርታ ትጠይቃታለህ፣ እንደገና አንድ ላይ ትሆናላችሁ እያለችው ናዝ እየደወለችልን ነበረ። በሚገርም መልኩ ኤንጅላ ናዝን አሳመነቻት። ደውይለት፣ ከዛ በኋላ አናግሬው፣ ከዚህ በኋላ እንደዚህ መሆን የለባችሁም እያለቻት ነበረ። ናዝ በዚህ አጋጣሚ ወደ ምቴ ስትደውልለት ምቴ እንደውም ጥሩ እድል እያገኘ እንደሆነ ቤልጊን እያሳወቀችው ነበረ። ናዝ ከደወለችለት በኋላ ሁለቱም ለመገናኘት ይወስናሉ። ናዝ ልብሷን ለብሳ ተቀምጣ ተረጋግታ እየጠበቀችው ነበረ። ምቴ መጣ። ምቴ ገና ወደ ውስጥ እንደገባ ናዝ እንዴት ነሽ እያላት፣ እንዴት ነህ? ይኸውልህ የምነግርህ ነገር አለ ትለዋለች። እሱም የምነግርሽ ነገር አለ እያላት ነበረ። ቆይ ቆይ መጀመሪያ ልንገርህ፣ ይኸውልህ ጥሩ ሰው አልነበርኩም፣ በቃ ሁኔታዬ ጥሩ አልነበረም፣ በቃ ጥሩ አልነበርኩም፣ እረዳለሁ፣ ይቅርታ እያለች ከአሁኑ ይቅርታ መጠየቅ ጀመረች። ራሷን እንዳመማት ሲረዳ ምን ስትጠጪ ነው እንዴ ያደርሽው ብሎ እየጠየቃት ነበር። አዎ ስጠጣ ነው ያደርኩት። እንደገና ደግሞ አንዳንድ story ዎችን ኢንስታግራም ላይ post ሳደርግ ነበረ። አንተ ግን አላያቸውም። ስሜትን ለመጉዳት ብዬ ነበር፣ አንተ ግን አላያቸውም። በቃ ይገባኛል። ሌላ ሰው አለ አጠገብህ፣ እሷ በልጣብህ ነው። በጣም የምታስጠላ ሰው ነህ፣ ግን ደግሞ አፈቅርሃለሁ እሺ እያለችው ነበረ። እንደዚህ እያለች ስትነግረው ኤንጅላ ከጀርባ ሆና ስታዳምጣቸው ነበረ። ይኸውልሽ ናዝ እንትናችንን በተመለከተ እያለ አሁንም ሊያናግራት ሞከረ። ቶ ቶ ቶ እኔ ልንገርህ መጀመሪያ ኮንትራቱን በተመለከተ ይኸውልህ እፈርማለሁ፣ እሺ ችግር የለም በቃ ካሁን በኋላ ሁለታችን የሚያለያየን የሚያጣላን ነገር አይኖርም። ኤንጅላ እውነቷን ነው እያለችው ነበረ። በዚህ አጋጣሚ ኤንጅላ ማናት ብሎ ጠየቀ። ኤንጅላ ማለት አብረን ያደግነው ከልጅነታችን ጀምሮ የኔ ረዳቴ በላት፣ በብዙ ነገር ታግዘኛለች። እኔን በደንብ ስለምትረዳኝ የሚያናደኝንም የሚያስደስተኝንም ነገር ስለምታውቅ ይህን ሀሳብ አቀረበችልኝ። በእርግጥ ልክ ናት፣ ይሄው እኔ አሁን አንተ ፊት ቆሜያለሁ እያለችው ነበረ። ናዝ እንደዚህ ስትለው ኤንጅላ ከተደበቀችበት እየወጣች ነበረ። ናዝ ኤንጅላን አስተዋውቃለሁ እያለችው ለምቴ ኤንጅላ ስመጣና ከጀርባቸው ሆነ የሚጠጣ ነገር ትኩስ ነገር ትፈልጋላችሁ ብላ እየጠየቀችው ነበረ። ምቴ ይህንን ድምፅ ያውቀዋል። ይህንን ከሚያፈቅረው አንደበት የሰማው ድምፅ ነበረ። ቀና ብሎ ዞር ብሎ አያት። ዞር ብሎ ኤንጅላን ሲመለከታት ፍጥጥ ብሎ ቀረ። ናዝ ምቴ ለምን ኤንጅላን እንደዚህ እንደሚያፈጥባት እየገባት አይደለም። ምቴ በዚህ አጋጣሚ ኤንጅላን አስታወሳት። በአንድ ወቅት ወደ እነ ናዝ ቤት ሲመጣ የሚያገኛት ትንሽዬ ልጅ ነበረች። ብዙ ማውራት አትፈልግም። አንድ ላይ ግን ይጫወቱ ነበረ። ናዝ ትቀናባት ነበረ። አሁን ሁሉንም ነገር ገጣጥሞ መረዳት ቻለ። ምቴ እች ልጅ ማናት ብሎ እንደዚህ አፍጦ ሲያት ናዝ ግራ ገብቷት ምን ነካው ምቴ ብላ ስትታዘበው ነበረ። ምንድነው የምትተያዩት ብላ ጠይቃለች። አይ ገርሞኝ እኮ ነው ምቴ ይባላል ብሎ ሊጨብጣት እጁን ዘረጋ። ሁለቱም ተጨባበጡ። በቃ ቡና ላዘጋጅላችሁ በማለት ወደ ውስጥ እየገባች ነበረ። ወደ ውስጥ እየገባች ነገር ግን ናዝ መጣውኝ እኔም ልብሴ ልቀይር ብላ እየተንቀሳቀሰች ምቴ ብቻውን ይቀራል። ናዝ ለምቴ ቡና እያፈላችለት ቀጥ ብሎ ወደ ማብሰያው ክፍል እየገባ ነበረ። አንቺ ግን ምን አይነት የተዋጣልሽ ተዋናይ ነሽ ባክሽ እያለ ሲያፈጥባት ነበረ። አንተ ዝም በል ኧረ ናዝ እየመጣች ነው እባክህ ከዚህ ሂድ እያለችው ነበረ። ናዝ አትመጣም፣ እኔና አንቺ እኮ ብቻችንን ቀርተናል። መጀመሪያ ከኔ ጋር ያውላ ነገር ከማድረግሽ በፊት ለጓደኛሽ አታስቢም ነበረ እያለ ሲቆጣን ነበረ። እሷ ሂድ ያለፈው አልፏል እያለችው ነበረ። ውሸታ ደግሞ እኮ አይን አይኔን እያየሽኝ ስትዋሺ ነበረ እያለ እየጠየቃን ነው። በዚህ አጋጣሚ ናዝ ትመጣለች። አሁንም ቢሆን ሂድ እያለችው ቡናውን እያፈላችለት ቡናውን አንስቶ እየደፋው ነበረ። በሌላ በኩል ናዝ ውስጥ ገብታ ልብሷን እየቀየረች እናቷ ፊሊዝ መታ አብደሻል እንዴ ለምንድነው ኮንትራቱ ላይ ምትፈርሚው እያለቻን ነበረ። በዚህ አጋጣሚ ናዝ ማንም ሳይመለከተውን ብላ ስትንቀሳቀስ ፊሊዝ ካልተከተልኩሽ እያለቻን ነበረ። ምቴ እባክህ ከዚህ እያለች እንጅላ ትጠይቋለች። ምቴ ድርቅ ብሎ አልሄድም ይላታል። ሀሳብሽን ቀየርሽ እንዴ? ይህን ቆሻሻውን ማጽዳት ቀላል አይሆንም። እሺ እዚህ ቁጭ ብለሽ ታጸጃታለሽ፣ እሱ ነው የሚሻልሽ በማለት እያናገራን ምቴ በጣም ተናዶባታል። ትክክለኛ ባሏን በመደበቋ ምክንያት ከአሁኑ ቆጣ ቆጣ እያለባን ነበረ። የሚገርም ነው እጮኛ እንዳለኝ ያወቅሽኝ መረስሽ እያላን ነው። እሷ ግን ራስህ እኮ ነህ እጮኛ እያለ ወደ እኔ መጣኸው ብላ እየጮችበት ነበረ። ሁለቱም ከባድ ጭቅጭቅ ውስጥ ገብተዋል። እንደዚህ ሲጨቃጨቁ ናዝ እሱን ፈልጋ ወደ ዋናው ክፍል ስትመጣ እሱ የለም። ዝም ብላ ወደ ማብሰያ ክፍል እየተቃረበች ነው። አሁንም ቢሆን ምቴና ኢንጂላ ጭቅጭቃቸው እንደቀጠለ ናዝ መጣች። ምቴ ኢንጂላን ለማብሸቅ ብሎ ከናዝ ጋር ከሚባለው በላይ እየተቀራረበ ነበረ። ያው ኢንጂላ እንዴት ቡና ማፍላት እንዳለባት እኮ እየነገርኳት ነው። እኔ ምን አይነት ቡና እንደምወድ አታውቅም። ለዛ ነው ትንሽ ላሳያት ብዬ የመጣሁት እያለ ምቴ ያስረዳል። በዚህ አጋጣሚ ቀለበቱን እየሰጣት ነበረ። ካሁን በኋላ ይህ ቀለበት ከጣትሽ ላይ እንዳይወልቅ እያላት ቀለበቱን ያደርግላታል። እያሰረላት እያለ ናዝ ቅረጭኝ ብላ ስልኳን ለኢንጂላ እየሰጠቻት፣ ኢንጂላ እየቀረጸቻቸው ቀለበቱን ካሰረላት በኋላ ከንፈሯን እየሳማት ተያይዘው ከቤት ይወጣሉ። ኢንጂላ ካልመጣች ይላል ምቴ። ምቴ ኢንጂላ እንድትመጣ እንድትከተላቸው ካረገሽ በኋላ ነገር ግን ፊሊዝ መታ ልጇን አንዴ ላናግርሽ ብላ እየወሰደች አልነበረም። ሁለቱ ውስጥ ገብተው ሲጨቃጨቁ ኢንጂላና ምቴ አሁንም ብቻቸውን የሚሆኑበት አጋጣሚ አግኝተዋል። ከደቂቆች በኋላ ለአራት ሰብሰብ ብለው ቀጥታ ወደ ቤት እየመጡ ናቸው። ምቴ ናዝንና እናቷን ቀጥታ ወደ ቤት ይዟቸው እየመጣ በዚህ አጋጣሚ ኤንጅላ መስኮቱን ከፍቶ ነበረ። ኤንጅላ መስኮቱን ዝጊው ብርድ እንዳታስመችኝ እያለች ነበረ። እመቤት ያው ትንሽ ሆዴ እኮ ደህና አይደለሁም ሰሞኑን ብላ ትናገራለች። በዚህ አጋጣሚ ናዝ በዚህ ከቀጠልሽማ ዝም ብዬ ሳስበው ያረገዝሽ ያህል ስሜት እየተሰማኝ ነው ብላ ስትናገር ምቴ መኪናውን መንዳት ከበደው። ምቴ እያቅለሸለሸው ምንድን ነው ያላችሁት እያለ መልሶ ለማስቀየስ እየሞከረ ነበረ። አሁን ምቴ ከእጮኛው ጋር ከኤንጅላና ከእናቷ ጋር ከመጣ በኋላ ወደ ውስጥ እየገባ በዚህ አጋጣሚ ቤልጊን የምቴን እናት ክፍል እየቆለፈችው ነበረ። ሁሉም ሰብሰብ ብለው እንደገቡ ቤልጊን በሩን ለመክፈት ስትታገል በሩ አይከፈትም። በውስጥ በኩል ደግሞ እነ ፊሊዝ ተፋጠዋል። ናዝና ምቴ ባልተጠበቀ ሁኔታ ሰላም ፈጥረዋል። ናዝ ረጋ ብላ የምቴን አያት እጅ እየሳመች ነው። ሁሉም ተቀመጡ። ምቴ በዚህ አጋጣሚ ኢንጅላ ሊያስቀምጣት ወንበር ሲስብ፣ ነገር ግን ኢንጅላ በጣም ፈርታ ነበረ። ናዝ እየቀናች ነው። ናዝ እሺ ተቀመጭ ብላ ስትፈቅድ ብቻ ነው የምትቀመጠው። ከፈቀደችላት በኋላ እየተቀመጠች ነበረ። ገና እንደተቀመጠች ኢንጅላ ለናዝ ምግቦችን ማቀራረብ ጀመረች። በዚህ አጋጣሚ በተለይ ደግሞ የዣ ሚስት ሁሉንም ነገር እየታዘበች ነበረ። ፌሩሳን የናዝ የሚቀያየር ባህሪ ጥርጣሬ ውስጥ ከቷታል። በዚህ አጋጣሚ ኢንጂላን እንደ ሕፃን ልጅ ናዝን ስትንከባከባ ስታይ ኢንጂላ ቆይ እኔ ያነሳለሁ እኮ እኔ እኮ ልጅ አይደለሁም እያለች እንደገና ራሷን ስታ መብላት እንደምትችል ስትናገር ነበረ። ኢንጂላ ተቀምጣ ምግቧን እየበላች ፌሩሳን የኢንጂላን ውበት እያደነቀች ነበረ። አይኖችሽ አረንጓዴ ናቸው ብላ ውበቷን ስታደንቅ ነበረ። የመቴ እናት አስወጡኝ ብላ ስትጮህ ነበረው። ቤቱ ታወከ። ቤቱ እንደዚህ ሲታወክ ታንሱ ሄዳ ልታረጋጋ ስትሞክር አመለጠቻት። ጉልተን አምልጣ በሩጫ እየመጣች ነው። በሩጫ ወደ ዋናው ክፍል እንደመጣች አብራቸው ተቀምጣ ቁርስ መብላት ጀመረች። የታለ ሹክ፣ የታለ ቢላው፣ ቁርስ ልብላ እንጂ በማለት ጉልተን ብትጠይቅም ነገር ግን እነሱ እንደሚያማት ስለሚረዱ በጭራሽ ደፍሮ ቢላ ሊሰጧት አልቻሉም። አሁንም ጭቅጭቁ ቀጥሏል። በተለይ ደግሞ የመቴ እናት ጤና ሁኔታ መቃወስ ፊሊዝ የሆነ ጥያቄ እንድታነሳ እያደረገ ነው። ግን ምን ያህል ጊዜ ሆነሽ ለምን ክሊኒክ አትገቢም ብላ እየጠየቀች አልነበረም። ምቴ በዚህ አጋጣሚ ወደ ዋናው ጉዳይ እንግባ ይላል። እኔ ምላችሁ ሰርጋችን ለምን በአንድ ሳምንት ውስጥ አይሆንም እያለ ነበረ። ሰርጉ በአንድ ሳምንት ውስጥ ይሁን የሚለውን ሀሳብ የናዝ እናት ፊሊዝ አልወደደችውም። ከመቴ ቤተሰቦች በኩል ግን ችግር የለባቸውም። ፊሊዝ ግን ይህ ሰርግ የት እንደሚዘጋጅ እንዴት እንደሚዘጋጅ በሙሉ ረዥም ጊዜ ወስዳ ማሰብ ትፈልጋለች። ቤልጊን ልጆቹ ከወሰኑ አይበቃም ወይ ስትል ፊሊዝ አሁንም ቢሆን ጭቅጭቋ ጀመረ። የምቴ እናት ቤልጊን መጣላት ጀመረች። ከጅምሩ እች ልጅ እዚህ ቤት መግባት የለባትም ብላ እየተጣላች ነበረ። እች ልጅ ከልጄ ጋር ሆና ደስተኛ የሆነው ልጄን ደስተኛ ማድረግ አትችልም ብላ በጣም ተሳቃ ማልቀስ ጀመረች። ጉልተን መረጋጋት አቃታት። ከፊሊዝ ጋርም ከናዝ ጋርም እየተጣላች ነው። ስለዚህ ወደ ውስጥ ልትገባ ሞከረች። ምቴ ልጇ ደገፍ አድርጎ እየወሰዳት ናዝም ታግዛቸው ነበረ። ነገር ግን አንቺ ተቀመጪ ነይ አንቺ ነይ በማለት ኢንጂላን እየጠራቻት ነበረ። ኢንጂላ ከተቀመጠችበት ወዲያው ተነሳች። በዚህ አጋጣሚ ናዝ እየቀናችባት ነበረ። ለምን ጉልተን ኢንጂላን እንደወደደቻት በጭራሽ ሊገባቸው አልቻለም። ኢንጂላ የምቴን እናት ክፍሏ ድረስ ካደረሰቻት በኋላ ምቴ ውጪ እያላን ነበረ። ምቴ ለእናቱ መድኃኒት ከሰጣት በኋላ ይወጣል። ከዛ በር ጋር ኢንጂላ ቆማ ነበረ። እንደ አንቺ አይነት እብዶች እኮ ናቸው የኔንም የእናቴን የጤና ሁኔታ የሚረብሹት እያለ ይጎትታት ጀመር። እየጎተታት በግድ ወደ ታችኛው ክፍል እየወሰዳት ነው። እሷ አሳመምከኝ እያለች እየተቆጣችው እኔንም እንደዚህ ያመመኝ እያለ ይጎትታታል። አሁንም ቢሆን የናዝ እናት ግርግር መፍጠሯን እንደቀጠለች ነው። የናዝ እናት ፊሊዝ ለ company ዋ ስትል ነገሮችን ቀስ በቀስ ማድረግ ነው የምትፈልገው። ምቴ ኢንጂላን እየጎተታት ወደ ዋናው ክፍል ይዟት ይመጣል። ተቀምጠው ማውራት ይጀምራሉ። ቤልጊንና ፊሊዝ ግን መግባባት ስለከበዳቸው ወደ ውስጥ ገብተን እናወራ ይባባላሉ። ሁለት ሴቶች ለብዙ ጊዜያቶች ለአመታቶች የቆየ ጓደኝነት አላቸው። ወደ ውስጥ ገቡ። ቤልጊን ይኸውልሽ እኔ ያደረገ ልንገርሽ፣ እኔ አንቺ ጠላት አይደለም፣ እኔ ከአንቺ ጋር ጠላት መሆንም አልፈልግም፣ ነገር ግን አልተረዳሽኝም፣ እየተረዳሽኝ አይደለም በማለት እየጠየቀች አልነበረም። አንቺ ደደብ ነሽ፣ ይገባሻል አይደል የምለው አስተሳሰብሽ በሙሉ ኋላ ቀር ነው። ለዛ ነው ምንም ችግር የለም፣ ዋናው ነገር ልጆቹ መዋደዳቸው ነው። ልጆቹ ከተዋደዱ አይበቃም እንዴ ብላ እየጠየቀች አልነበረ። ኧረ እኔ ነኝ ደደቧ፣ ከኔና ከአንቺ ማነው ደደብ? ጓደኛሽ፣ የገዛሽ ጓደኛ፣ አባትሽን አማለው ከአባትሽ ጋር ስትተኛ መፍቀር ነው ደደብነት ወይስ እኔ ለልጄ የማረገው እንክብካቤ ነው ደደብነት? ናዝ ትኩረት ማግኘት ትፈልጋለች። ናዝ ወደ ቤት እንደመጣች የአጎቷ ሚስት እንኳን ደስ አለሽ እያለች አልነበረም። ሁሉም እንኳን ደስ አለሽ ቢሏትም ነገር ግን ፊሊዝ ውስጧ ምንም መረጋጋት እያቃተው ነበረ። ስሜ ከዛ ልጅ ጋር ከተጋባችሁ በኋላ እዛ ቤት ገብቼ እኖራለሁ የሚለው ነገር እንዳታስቢው ከአሁኑ እርሺው እያለች ነበር ፊሊዝ። ነገር ግን ናዝ ዝም ብላ ስልኳን ትነካካለች። ናዝ ግን አስበሽዋል? ጋብቻ እኮ በጣም ከድሮ ጀምሮ እኮ የምትፈልጊው ነገር ነበረ። በተለይ ደግሞ የሰርግ ዝግጅት ብዙ ጊዜ እንደምንጨነቅበት ነው ሴቶች እኮ የምናውቀው። እና ለምንድን ነው እንደዚህ የፈቀድሽው? በአንድ ሳምንት ውስጥ ምንድን ነው የምታደርጊው ብላ ጠየቀቻት። ነገር ግን ናዝ ዋናው ፍቅር ነው እያለች አልነበረም። ምቴ ዋናው የሰርግ ቀሚሱ ሳይሆን ሰርጉን የምታደርገው ሴት ናት እያለ ነበረ። እንደዚህ እያለ እሷን የሚወሰውስ ነገር ሲናገር ናዝ ከልቧ ሆና ነበር ያመነችው። ፊሊዝ ግን ምንም እየጣማት አይደለም። ናዝን ብትላት ብትሰራት እምቢ እያለች ነበረ። ነገር ግን ኢንጂላን ብትሆን ወደ ማብሰያ ክፍል ገብታ የምታስታውሰው ምቴን ነው። ምቴም ቢሆን አልጋው ላይ ተቀምጦ ተመስጦ ሲያስብ አክስቱ ትመጣለች። እኔ ምልህ ጠዋት የነገርከኝ ሌላ፣ ዛሬ ደግሞ ከሰዓት የሆነው ሌላ፣ ምንድን ነው የተፈጠረው ነገር? ቅድም ፍቅር ይዞኛል ብላኝ ነበረ፣ አሁን ምንድን ነው እየተፈጠረ ያለው ብላ ጠየቀችው። ምቴ ግን ምንም የተፈጠረ ነገር የለም፣ ይህ ነው እውነታው እያለ ጓደኛው እየደወለለት ይንቀሳቀሳል። ናዝ ለብዙ ዓመታቶች ያህል ስትመኘው የነበረውን ወንድ ማግባቷ ቢነገራትም ከዚህ የበለጠ ግን እንደውም ያበሳጫት የኢንጅላ ጉዳይ ነው። ቅድም ኢንጅላም የምቴ እናት ለምን እንደዛ እንደወደደቻትና እስከ መኝታ ክፍሏ ድረስ እንድሸኛት እንዳደረገች ሊገባት አልቻለም። በእሱም ትጨቀጭቃታለች። እንደገናም ደግሞ ፌሩሳን ባለ አረንጓዴ አይን ብላ አድንቃት ነበረ። ስነ ስርዓትሽን ግን ያዥ ካሁን በኋላ እንደዚህ መቅበጥ የለም ብላ ስትቆጣት ነበረ። ናዝ ኢንጂላ በዚህ እንኳን ታስቀናታለች። ቅድም አረንጓዴ አይን አለሽ ሲሉሽ ነበር እስኪልሽ ብላ ቀና ብላ እንድትመለከታት ጠየቀቻት። እባብ እባብ ነሽ አንቺ ብላ እየሰደበቻት ነበረ። ከዛም በኋላ ደግሞ መልሳ ቀሚስ እንልበስ እንሞክር የሰርግ ቀሚስ ብላ ይዛት ወደ ልብስ ቤት ትወስዳታለች። ናዝ ጭንቀት ያለባት ሰው ናት። ዝም ብላ በጭንቀት ቀሚሶችን ተመለከተች። ብዙ የሰርግ ቀሚሶችን ካየች በኋላ ግን ተረጋግታ አንዱን እንኳን መምረጥ ከበዳት። ስለዚህ ኢንጂላን የሆነ ቀሚስ አርገሽ ነይ እያለቻት ነበረ። የደበራትን ቀሚስ አርጋ እንድትመጣ ከጠየቀቻት በኋላ ኢንጂላ ቀሚሱን አርጋው ስትመጣ ግን በጣም ቆንጆ ሆና ነበረ። በዚህ አጋጣሚ ቀይሪው እንጂ ብላ እየጠየቀቻት ነው። ኢንጂላን እንደዚህ ሆና ማየትም አትፈልግም። ኢንጂላ ግን በሀሳብ ተዋጠች። ምቴ ሱፍ ልብስ አርጎ መጥቶ ፊቷ ቆሞ በመንፈስ እየታየ አልነበረም። መልሳ ልትቀይር ቀሚሷን ወደ ውስጥ ስትገባ ከኋላ የነበረው ቀሚሷን በእግሯ እየረገጠች ነገር ስትፈልግ አልነበረም። ናዝ እስካሁኑ ነገር ነገር እያላት በአንድ በኩል ከመቴ ጋር ልትጋባ፣ ምቴ ግን ብዙ የማይፈታው የተወሳሰበ ከኢንጂላ ጋር ፍቅር አለው። ከዛ መልሳ እሷ ራሷ ሌላ ቀሚስ አርጋ ትመጣለች። ተመልከቺ ይሄ ነው ቀሚስ ማለት እሺ ትልና መልሳ ታየዋለች። ነገር ግን ትንሽ የሆነ ነገሩ አልተመቻትም። ስለዚህ ይሰፋልኝ እያለች ነው። ኢንጂላ ቀሚሷን ወስዳ እንደፈለገች እንደምታደርግላት ብትገልጽም ነገር ግን ናዝ ምን ባለፈው ሀብል ለማሰራት ስንት ሰዓት ነው የፈጀብሽ? በአሁኑም አመኛ አልክሽም እያለች አልነበረም። ምቴ እንዴት ነው የኢንጂላን ነገር የማረገው እያለ ቆም ብሎ ሲያስብ፣ ኢንጂላ ግን ወደ ቤት መታ የናዝን የሰርግ ቀሚስ እየሰፋች ነበረ። እንዴት ይገርማል ብላ ብላ ደግሞ የሰርጓን ቀሚስ ሰጠችሽ። እንዴት የሚያሳፍር ነገር ነው! አንቺ እኮ በዚህ ሰዓት እኮ የራስሽን ቀሚስ መለካት ነበረብሽ። ለማንኛውም ግን የአንቺ ውሃ ጣጭም ቢሆን እየመጣልሽ ነው፣ ብዙ አትከፊ እያለቻት ነበር አክስቷ። ኢንጂላ ግን አክስቴ በዚህ ጉዳይ እኮ ተነጋግረናል፣ ለምንድን ነው 10 ጊዜ ሀሳቡ የምታነሹ ብላ እየጠየቀቻት ነበረ። እና ምን ብናደርግ ይሻላል? አንቺ የምታገቢውን ሰው ይዘሽ ካልመጣሽ እኛ ይዘንልሽ እንመጣለን። በዚህ መቼስ አለመስማማት አትችይም እያለቻት ነበረ። በዚህ አጋጣሚ ኢንጂላ እየከፋትን ቢሆን አክስቷን ዝም እያለቻት፣ ምቴ ግን ዝም ብሎ ስለ ኢንጂላ ያስባል። ቀኑ ሙሉ ስለ እሷ እያሰበ ውሎ ምሽት ላይም እንደዛው ሲመሳሰጥ ነበረ። ምቴ እንደዚህ በሀሳብ ሲዋጥ የቤታቸው ዘበኛ እያገኘው አብረን እንሂድ ፈታ እንበል በማለት ጎትቶ እየወሰደው ነበረ። እንጂላን ብትሆን ናዝን እንደ ሕፃን ልጅ እየተንከባከበቻት ነው። በጣም ጥሩ እንጂላ፣ አሁን ምን ታደርጊያለሽ መሰለሽ? ዛሬ ከኔ ጋር ነው የምተኘው፣ ገባሽ አይደለ እያለቻት ነበረ። ኢንጂላ በዚህ አጋጣሚ ተጨነቅሽ አይደለ ሰርጉ ብላ እየጠየቀች አልተጨነኩም፣ እግሬን ማሳጅ አርጊልኝ፣ እስከምተኛ ድረስ ማሳጅ ታደርግኛለሽ፣ ከዛ በኋላ ስተኛ አብረሽኝ ትተኛለሽ እዚያ አጠገቤ፣ የኔን ቢጃማ ልበሺ እያለች አልነበረም። ኢንጂላ የናዝን እግር ማሳጅ ማድረግ ጀመረች። በጣም እያዘነች ማሳጅ ስታረጋት፣ ምቴ ደግሞ ከቤታቸው ጠባቂ ጋር ቁጭ ብሎ እየጠጣ እያወራ ነበረ። ምቴ ብዙ ጠጥቶ ሰከረ። ከሰከረ በኋላ አሁን የሚያወራውን ነገር ብዙም የሚያስተውል አይመስልም። እረ ተረጋጋ ተረጋጋ እንጂ እያለ የቤታቸው ጠባቂ ጠይቋል። እኔም እንደዚህ ያልኩ ነው እኮ ለራስ እየነገርኩት የምጠጣው ታውቃለህ አይደለ? እናትና አባቶቻችን በጣም ብዙ ስህተት ሰርተዋል አውቃለሁ። ነገር ግን እኔ እንደሰራው ስህተት አይሆንም። እኔ የሰራው ስህተት ከሁሉም በላይ በጣም የሚያሳፍር ነው፣ ከኔ የማይጠበቅ ነገር ነው። ሰው እንዴት በዚህ መጠን እንደዚህ ይወርዳል እያለ ማዘን ጀመረ። በዚህ አጋጣሚ ሴቶችን አትመን እያለ እየነገሩ ነበረ። ሴቶችን እንዳያምን ለቤታቸው ጠባቂ እየነገረው በድንገት አንዲት ሴት ትመጣለች። እቺ ልጅ ከመጣች በኋላ ምቴ ልትቀርበው እየሞከረች ነበረ። እሷ የመጣችው ከሌላ ወንድ ጋ ነው። ይህ ወንድ በርቀት ሁኔታውን ይከታተላል። ምቴ ሰክሮ በስካር መንፈስ ሆኖ እሷን እያወራት ምናልባት ብቻችን እንድንሆን ከፈለክ ብላ እየጠየቀችው ነበረ። ጓደኛዋ መጣ። ጓደኛዋ ሲመጣ ምን ተፈጥሮ ነው እያለ ነበረ። አይ ብዙ አትጨነቅ ውዴ፣ ሌላ ሴት መስየው ተመሳስዬበት ሊያናግረኝ ሞክሮ ነው እያለች ነበረ። ምቴ ፍንድቅ ብሎ ይስቃል። ምን ብዬ ነበር አሁን? አንተ ማለት እንደኔ ሞኝ ነው፣ ይኸውልህ ገባህ አይደለ? እኔ እናንተ ምንም አናቅ ሞኝ ነን፣ እሷ ናት መጀመሪያ ወደ እኔ የመጣችው እያለ ምቴ ይከራከራል። ምቴ ነገሩን ከማብረድ ይልቅ በስካር መንፈስ ሆኖ ከልጁ ጋር ሲጣላ ልጁ ካልደበደብኩት እያለ ነው። ምቴ ሴት ማመን አልነበረብንም የለብንም እያለ መልሶ የቤቱን ጠባቂ ሲያስታውሰው፣ ነገር ግን የልጅቷ ጓደኛ ምቴን ካልደበደብኩት ሲል ጠባቂው እንደምንም እያረጋጋው ነበረ። ምቴ እንደሰከረ ወደ እነ ናዝ ቤት መጣ። ውስጥ ውስጡን የኢንጅላ ናፍቆት በጣም እያስቸገረው፣ ነገር ግን ናዝን ላያት ነው የመጣሁት እያለ በሩ ጋር ሲቆም ኢሚኔ በሩን ከፈተች። በሩን ከከፈተች በኋላ ይኸውልሽ የናዝን ረዳት ጥሪልኝ እያላት ነበረ። የናዝ ረዳትን ኢንጅላን ጥሪልኝ ሲላት ቶሎ ብላ ኢንጅላ ልጠራት ወደ ውስጥ እያመራች ነበረ። ኢንጅላ ከናዝ አጠገብ ተኝታለች። ኢንጅላን ቀሰቀሰቻት። ድምፅ ሳታሰማ እየወጣች በዚህ አጋጣሚ ምቴ መጥቷል ብላ እየነገረቻት ነበረ። ምን ሊያደርግ መጣ በዚህ በምሽት ብላ ኤንጅላ ደንግጣ ትጠይቃለች። እኔ አላቅም፣ ነገር ግን የናዝን ረዳት አምጪልኝ ያለኝ፣ በቃ ሂጂና አረጋጊው እያለቻት ኤንጅላ ከቤቱ ወጣች። ከቤት ስትወጣ ምቴ ቆሟል። ምቴ ምን ልታደርግ መጣ? እዚህ ምን ታደርጋለህ በዚህ ሰዓት እያለችው ነበረ። ምን ላደርግ መጣው? አንቺን ለማግኘት ነው የመጣሁት። እንዴት ይገርማል! የአንቺ ትወና እኮ በዚህ ምድር ላይ እኮ የለም። እንዴት ታሳፍሪያለሽ! በጣም ነው ያበሳጨሽኝ እያለ በጣም ወደ ከንፈሯ እየጠጋ ነበረ። ወደ ከንፈሯ ሲጠጋ እሷም ዝም ብላ ስትመለከተው 10 ጊዜ ሂድ ትይኛለሽ፣ ነገር ግን ከንፈሮችሽ በጣም እንድጠጋ እኮ እየጠየቁኝ ናቸው እያላ ተመሳስጦ ወደ እሷ በጣም ይቀርባል። ሁለቱም ስሜት ውስጥ ገቡ። ሊስማት በጣም እየተጠጋ በድንገት ፊሊስ ከእንቅልፏ ተነሳች። የናዝ እናት ሞገደኛዋ ከእንቅልፏ እንደተነሳች ኢሚኔን ቆማ እያየቻት ነበረ። ኢሚኔ እዚህ ቆመሽ ምን ታደርጊያለሽ? ምን ተፈጥሮ ነው ብላ እየጠየቀቻት ነበረ። በዚያ አጋጣሚ ኤሚኔ የምትመልሰው አጣች። ከዛም በኋላ ምቴ እንደመጣ ነግራት ይዛት ወደ ውጭ እየወጣች ምቴና ኤንጅላ ተመስጠዋል። ሁለቱም ተመስጠው የሆነ ነገር ልትነግረው ስትሞክር ዝም በይ እያለ ወደ እሷ እየቀረበ ነበረ። በድንገት እንደዚህ በተቀራረቡበት አጋጣሚ ፊሊስ ትመጣለች። ፊሊስ እንደመጣች እዚህ ጋር ምን እየተካሄደ ነው ያለው ብላ እየጠየቀች አክስቴ ፊሊስ መልካም ምሽት እንደምን አመሸሽ፣ ግራ ገብቶኝ እኮ ነው አለ አይደለ ናዝን ለማየት መጥቼ ነበረ እያለ እየተንተባተበ መናገር ጀመረ። ምን እና በዚህ ሰዓት ነው እንዴ የምታያት ብላ ፊሊስ ጠየቀችው። በዚህ አጋጣሚ እንጂላ አዎ ትንሽ ስለጠጣ ትንሽ ግራ ገብቶት እኮ ነው ለዛ ነው እቃውን ወደ ቤት ይሄዳል እያለች ነበረ። ምቴ ባይሄድ ደስ ይለዋል። የምቴን ነገር የተረዳችው ፊሊስ በቃ ምቴን ወደ ቤቱ ሰደው ብላ የቤታቸውን ጠባቂ እየነገረችው ነበረ። ምቴ እመጣለው ነገ እናወራለን በማለት እንደዛ አፉን እያጣመመ እያወራ እየወጣ ነበረ። ኤንጅላ ተመልሳ ከጓደኛዋ ናዝ አጠገብ እየተኛች ነው። ናዝ በድንገት ከእንቅልፏ ባነነች። ኤንጅላ ለምንድን ነው ማሳጁን ያቆምሽው? ቀጥይ እንጂ ማሳጁን ለምንድን ነው የቆመው ብላ እየጠየቀቻት ኤንጅላ አሁንም ማሳጅ እያደረገቻት ነበር በሌሊት። ነገር ግን ናዝ ከኤንጅላ ቀድማ ተነስታለች። በኤንጅላ ጸጉር በእግሯ እየተጫወተች ነበረ። ምንድን ነው በጣም ተኛሽ እንዴ? በጣም የመሸሽ ትመስያለሽ ማታ ብላ እየጠየቀቻት አዎ አምሽቼ ነበር ናዝ፣ የሆነ ነገር ልንገርሽ እንዳትደነግጪ፣ ትላንትና ማታ ምቴ መጥቶ ነበረ ብላ ነገረቻት። ምን ሊያደርግ መጣ? እንዴት መጣ? መቼ ብላ እየጠየቀቻት ነበረ። ናዝ እንደዚህ ብላ ስትጠይቃት ኤንጅላ አዎ መጥቶ ነበረ፣ ጠጥቶ ነበረ፣ የኔ ውድ የኔ ውድ እያለ ነበር ያመሸው፣ በጣም አስቸግሮ ነበር የሄደው ብላ ነገረቻት። ናዝ በዚህ አጋጣሚ በጣም ተደሰተች። ምን ያህል ምቴ በሷ ፍቅር ሱስ ውስጥ እንደወደቀ ስትረዳ በጣም ተደሰተች። አሁን ላይ የምቴ አክስቶች ሰብሰብ ብለው ቁርስ እየበሉ ናቸው። እኔ ምለው ምንድነው ሰርጉ ተጣርፎ እንደዚህ በአንድ ሳምንት ለማድረግ የተወሰነው? ናዝ አረገዘች እንዴ? ናዝ አረገዘች እንዳትሉኝ ትላለች። ፌሩሳኑ ግርግር ትወዳለች። በዚህ አጋጣሚ የምቴ እናት እንዴ እንዴ ነው የምታረግዘው? እሷም አታረግዝም አርግዛለች እንዴ ብላ በጭንቀት እየጠየቀች ታንሱ ኧረ የሚቀለድና ማይቀለድ ነገር ለይታችሁ እወቁ ብላ እየጠየቀች ነው። ታንሱ እንዲረጋጉ እህቶቿን ከጠየቀች በኋላ ግን ጉልተንና ቤልጊን ሁለቱ እህትማማቾች እየተጣሉ ናቸው። ቤልጊን ልጄን ቀማሽኝ ብላ እህቷን እየደበደበቻት ነው። ትንሽ ከተጣሉ በኋላ አባታቸው ጣልቃ ገባም። አባታቸው ጂያ ጣልቃ ገብቶ ይኸውልሽ ጥንዶቹ እዚህ ቤት ይኖራሉ፣ አንቺም ሆስፒታል ትገቢያለሽ እያላን ነበረ። እሷ ሆስፒታል ከገባች አንድ ላይ እንደሚሆኑ ተናገረ። የመቴ እናት ምቴ ከናዝ ጋር ሆኖ ወደዚህ ቤት እንዲገባና አንድ ላይ እንዲሆኑ ትፈልጋለች። ነገር ግን የናዝ ቤተሰቦች አይፈልጉም። አሁን በዚህ ምክንያት ጉልተን ሆስፒታል ልግባ ብላ በራሷ እየፈረደች ኦዛንና ምቴ ተገናኙ። ኦዛን ከብዙ ቆይታዎች በኋላ ወደ ቱርክ ኢስታንቡል ሲገባ ከመቴ ጋር ሲገናኝ እንደተለመደው እንግሊዝ ሆነው የሚቀልዱትን ቀልድ እየቀለዱ ሲጫወቱ ነበረ። ኤንጅላ ለናዝ መድኃኒቷንና ቁርሷን እየሰጠቻት ነው። ፊሊዝ እሷ ልታናግራት መታለች። እሺ ምን ላይ ደረሳችሁ? ምቴን አናገርሽው? ትላንትና ምሽት መጥቶ ነበረ። እስኪ ያወራችሁ ንገርኝ ትላታለች። ናዝ ግን ምን ብዬ ነው ማወራው ትላታለች። ናዝ አሁንም ቢሆን ግዴለሽኝነቷን እያሳየች ነው። ፊሊዝ በዚህ ትበሳጫለች። አንቺ ልጅ አታሳብጂኝ፣ ያምሻል እንዴ? እንዴ የቤቱ ነገር መወሰን አለበት። ጋብቻ ማለት እኮ በጣም ትልቅ ነገር እኮ ነው። አንድ ሳምንት ለመዘጋጀት በጣም አስቸጋሪ ነው። እሱን እሺ አልኩኝ። ነገር ግን የቤቱስ ጉዳይ እቤት እኮ ማማረጥ ነበረባችሁ። በዚህ አጋጣሚ እኮ እየዞራችሁ የት መኖር እንዳለባችሁ ማሰብ ነበረባችሁ። እቅድ ማውጣት አለባችሁ። ለምንድነው በጣም የምታበሳጭኝ ትላታለች ፊሊዝ። ፊሊዝ እንደዚህ ስትላት ናዝ አይመለከተኝም እያለች ነው። እገልሻለሁ፣ አንድ ቀን አንቄ ነው ምገልሽ፣ ይገባሻል የምለው እያለቻት ነው። እናትና ልጅ የሚያወሩት እንደ እናትና ልጅ ሆኖ አይደለም። ስለዚህ ሁለቱም በዚህ አጋጣሚ እናሲዝ እየተባባሉ ናቸው። ይህም ፊሊዝ ልጇ ናዝ ስታገባ የቱርክ ባህላዊ ድግስ አለ። እሱ ድግስ እንዲከበር ትፈልጋለች። በዚህ አጋጣሚ ግን ናዝ እምቢ አልፈልግም እያለች ነው። ከአሁኑ ግን አደርጋለሁ ስትላት ፊሊዝ ደግሞ እሱ ከተደረገ በቂ ነው እያለች ነው። ምናልባት ግን ናዝ ፈቃደኛ ካልሆነች ኤንጅላ ይህንን ድግስ እንድታካሄድ እድል እንዲሰጣት ፊሊዝ ስትጠይቅ ነበረ። በዚህ አጋጣሚ የምትታመነው ኤንጅላ ናት። ኤንጅላ እናትና ልጅ ሲጨቃጨቁ የናዝን ውሃ አንስታ ስትጠጣ ሁለቱም እናሲዝ እናሲዝ ተባብለው ሲለያዩ ውሃ የት አለ? ውሃ ለምንድን ነው የምትጠጭብኝ? ግን ለምንድን ነው ይሄን የምትጠጭብኝ ብላ ስትጠይቃት ኤንጅላ መልሳ ውሃዋን ልታመጣ እየተንቀሳቀሰች ነበረ። የኤንጅላ አክስት ግን አቴፍን እንደተለመደው አይምሮን እንደመረዘችው ነው። ቁርስ እየሰጠችው እያለ በዚህ አጋጣሚ ፊሊዝ ልታናግረው መጣች። በዚህ አጋጣሚ ተናገሪ ሲላት ብቻችን እንድንሆን ፈልጋለሁ ስትለው የኤንጅላ አክስት ልትንቀሳቀስ ታያት ታያት ትቁም ቁሚ እዚሁ ምንድን ነው በስራሽ ማፈር ጀመርሽ እንዴ? እኔ እንኳን እንደ እናንተ አይነት ልጆች ወልጄ አላፈርኩም። ምን ትላለች እሷ እያለ ሲበሳጭ ነበረ። አቴፍ በዚያ አጋጣሚ ምን ላይ ደረሳችሁ እያለ ነበረ እና የቤቱ ጉዳይ ተወሰነ፣ ልጆቻችን የት እንደሚኖሩ ተወሰነ ብሎ ጠየቃት። እስካሁን ድረስ እንግዲህ እየሰራንበት ነው ትላለች ፊሊዝ። እኔ እኮ ምንድን ነው ምትሰሪው ግን አንቺ እንዴት ነው ግን የሰላም እንቅልፍ የምተኘው? ይህን የመሰለት ከባድ ከባድ ሀሳብ እያለ የሚያስጨንቅ ነገር እኮ ነው። እኔ ቢያንስ የልጅ ልጅሽን ጉዳይ እንድጨርሹ እፈልጋለሁ። የአንቺስ ነገር ታየው፣ ግን ቢያንስ ለልጅሽ ስትሆን ነገር አድርጊ እያላን ነበረም። አቴፍ ፊሊዝ ላይ እንደዚህ ካበደባት በኋላ ትታቸው ወደ ውስጥ እየገባች ኦዛን ከእንግሊዝ እንደመጣ ቀጥታ እናቱን ለማግኘት እየሄደ ነው። አሁን የእሱ እናት የምትኖረው እነናዝ ቤት ውስጥ ነው። ምክንያቱም የእሱ እናት ያገባችው የፊሊዝን ወንድም ነው። ወደ እነናዝ ቤት ከመጣ በኋላ እናቱን ሲያገኝ ከምቴ ጋር ነበር የመጣው። ናዝ አብሮ አደጓን ኦዛንን ስታገኘው በጣም እየተደሰተች ስትዘል ነበረ። በደስታ ተቀበለችው። አቴፍም መጣ። ኦዛን ሁሉንም ሰላም ካለ በኋላ ኤንጅላ ተደብቃ እያየቻቸው ነበረ። እስኪ ተመልከቺ፣ ምቴ እንደሆነ የሌላ አንቺ አይሆንሽም። ምናልባት ያ ልጅ ኮከብሽ ከእሱ ጋር ተመሳሳይ ከሆነ ሞክሪ እስኪ እያለቻት፣ ነገር ግን እንጅላ አክስቴ ምንድነው ግን የምታወሪው? ምን እያልሽ እንዳለ አልገባኝም እያለቻት ሁሉም ሰብሰብ ብለው ኦዛን ሊቀበሉት ይወጣሉ። ኦዛን ኤንጅላን ከብዙ ዓመታቶች በኋላ ሲያያት በጣም ቆንጆ ነችበት። ከዛም በኋላ ተመስጦ ቀረ። ምቴ ካሁኑ እየቀና ነው። ምቴ እሷን ጭራሽ ኦዛን እንዳያያት ቡና አምጭልኝ ብሎ እንድትገባ እያደረገ አልነበረም። ምቴ አክስቱ ስትደውልለት ዞር ሲል ግን ኦዛን በጭራሽ እድሉ እንዲያመልጡ አልፈለገም። ቀጥ ብሎ ወደ ማብሰያ ክፍል ተከትሎ አገባ። ውሃ ስጭኝ እያላት ውሃውን እየጠጣ ውሃውን እስኪ ድገሚኝ እያላት አሁንም በድጋሚ እየጠጣ በፍቅር አይን ሲመለከታት ምቴ መጥቶ እየቀና ሲታዘባቸው ነበረ። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።